ከመገናኘታችን በፊት የተፈጠረ የ3 ዓመት ታሪክ ነው። እሱን እርሳው።
እንደዛ ከሆነ ደስ
እሱን እርሳው በቃ።
ሄደች ሄደች፣ ወደ አብርሽ ቤት ሄደች። ሻንጣዋን ይዛ። መልካም መቃጠል ሮቤል እንዴ ፊትህ
በቃ ይቅናሽ። እኔ ምንም አልልሽም።
ገባህ አይደል?
ምንም አልልሽም።
ኖቤል ሰውን አትረዳም።
መድሪ ማሙሽ ተቃጠሉ። እኔ ደግሞ አንጀቴ ቅቤ በቃ ቅቤ ቅቤ ራሰ ነው ቅቤ ጠጣ። ጀግና ሩታ ዛሬ በጣም ነው ያኩራሽኝ። በቃ እንደዚህ የማያስፈልጉ ሰዎችን ከህይወታችን ሪሙቭ ሪሙቭ ሪሙቭ፣ ከዛ ራሳችን ደግሞ upload ማድረግ ጀመርን። የት መሰላችሁ ሄደችው ሩታ? የት ሄደች መሰላችሁ? ይሄውላችሁ ወንዶች ማለት ነው። ወንዶች በራሳችሁ መተማመን ስትጀምሩ፣ ማንኛውንም ነገር ለመጋፈጥ ስትተጉ ማለት ነው፣ ሴት ራሷ ተከትላችሁ ነው የምትመጣው። ሩታውን ቀጥ ሰተት ብላ ነው አብርሽ ቤት የሄደችው ማለት ነው። ውይ በቀጣይ ነገ ደግሞ የምናየው ቪዲዮ፣ እኔ ዛሬ ማወራውን ነገር ራሱ አላውቅም። ቀጣይ ነገ አብርሽ ቤት ቪዲዮ ይለቀቅልናል። የምናያቸው አብረው ሆነው ነው ማለት ነው። ዲኤን አብረው ያያሉ፣ አብረው የሚጋፈጡትን ነገር ይጋፈጣሉ ማለት ነው። እና ምን ልላችሁ ነው ውዶቼ፣ ወንዶች በራሳቸው ሲተማመኑና ነገሩን ለመጋፈጥ ሲሞክሩ እኛም ምንድን ነው የምናደርገው? እነሱን ውድድ ውይ እና መልካም መቃጠል። አቡሼ እንግዲህ አቡሼ ነው ማሙሼ ቆንጅየው ልጅ ማለት ነው። እየተቃጠለ እያሰናበታት ነው፣ እየሳማት እያቀፋት ነው ማለት ነው። በዚች ጋ ሩታ በጣም ነው ያስደሰተችኝ። ነገ አብርሽ ቤት አብርሽ ቻናል ላይ ቪዲዮ ላይ ካላያቿት ተናግሬያለሁኝ ማለት ነው። እልምሆም በስተመጨረሻ ሩታ እየነቃች ነው። በረዶ ውሃ ላይ ተዘፍዘፊ ብያት ነበረ። መልክቴ ደርሷት ይኸው ጭንቅላቷን እያነቃቃች ነው ማለት ነው። ሴት ልጅ በራሷ ስትጋፈጥ ነገሮች እንትን ስትል ሲጀምር ቤተሰብ አንቺ ስታከብሪ፣ አንቺ ስትወጂ፣ አንቺ ነገሮችን ስትጋፈጪ ቤተሰብ ምንም አያመጣም። ከአንቺ ፍላጎት ውጪ ምንም ነገር ማምጣት አይችልም። ገባሻ? ስለዚህ ቤተሰብሽን አታክብሪ ምናምን እያልኩ አይደለም። እነዚህ ደግሞ ወጠጤ ማለት ነው፣ ወጠጤዎች ወጠጤዎች ማለት ነው። ቤተሰቦችሽ አይደሉም። እሱን ያው የሀገሬ ልጅ ስለሆንሽ እንተዋወቃለን እርስ በርስ። ዞሮ ዞሮ የሩቅም ዘመድ ከሆናችሁ ማለት ነው ከባልሽ እነሱ ማስበለጥ የለብሽም። እንደዚህ ቁጭ አድርገሻቸው ስለሄድሽ አሁን እንግዲህ ዋናው ነገር አብርሽ ይቀበላታል ወይስ አይቀበላትም ነው። ፈጣሪ ሆይ ለአብርሽ ለወንድሜ ልቦና ስጠው። ነገሮችን በራሱ መጋፈጥ ስለጀመረ ሩታ እንግዲህ የራሷን ኑሮ መኖር ትችላለች። እኔም ከዚህ በኋላ አላለማምጣትም ገለመኔ እያለ ስለነበር አሁን እንግዲህ አብርሽ ይቀበላታል ወይስ አይቀበላትም? እሱን ፈጣሪ ነው የሚያውቀው። ነገ ቪዲዮ ላይ እናያለን። ፈጣሪና አብርሽ ነው የሚያውቁት። ዞሮ ዞሮ እኛ አንቺ ድመት ዝም በይ እስኪ፣ ምን አይነት ናት? ዞሮ ዞሮ እኛ ማለት ነው አንድ ላይ እንዲሆኑ ነው የምንፈልገው። ሮቤልና ማሙሽ ነው አቦሽ ተብዮ ቆንጅየው ልጅ ማለት ነው። እባክህን እባክህን በሙዝ ልጣጭም ቢሆን አንሸራተ ከአብርሽና ከሩታ ህይወት ውጣ። ይግባቡ አይግባቡ ሁለታቸው ይጨርሱ። በቃ ሶስተኛ ወገን አያስፈልግም። እና ምን ይመስላችኋል? ሩታ የት የሄደች ይመስላችኋል? እውነት የራሷን ቤት ተከራይታ ምናምን የወጣች ይመስላችኋል ወይስ አብርሽ ጋር ላጥ ብላ እየሄደች ነው? አዎ እኛ ደግሞ አንዳንዴ ሲያምረን እንደዚህ ላጥ ብለን እንወጣለን። እርግዝና ላይ ግድ ነው ቤተሰብ እንዴ! ካልሆነ ደግሞ አይኑ የቻይና አይን ነው የሚሆነው። አረ ወይኔ ጉዴ! እና እርግዝና ላይ ባል ያስፈልጋል። ደበስበስ ደበስበስ እግሮቿን አጠብጠብ እና የዛኔ ንጭንጫዋ ምናምን ሁሉ ነገሯ እርግፍ አድርጎ ይተዋታል ማለት ነው። አልሞም ዛሬ ሩታ አኩርተሽናል። እኔም ይሄን ቀን ነበር ምናፍቀው። በቃ አንዳንዴ ነገሮች ከረፈዱ በኋላ ይገባናል እና አንቺም ሳታረፍጂ ትላንትና ትላንት ወዳ ነበረ እንደዛ የሆናችሁት። ዛሬ በሁለት ቀንሽ አስበሽ ጉድለትሽን ማየትሽ እጅግ በጣም ደስ ብሎኛል። በዚሁ ቀጥይ ሀቢብቲ። ቢያንስ ልጁን ያላባት ለማሳደግ እንዳትወስኝበት ነገሮችን እውነትም ከሆነ ተጋፍጠሽ ማለፍ ነው ያለብሽ እንጂ በፍጹም ለነገሮች ወደኋላ መመለስ የለብሽም ማለት ነው። እልምሆም የአብርሽ ልጅ እንኳን ቢሆን ማለት ነው እነዚህ ወጠጤዎች እኔ አሳድጋለሁኝ። ሱሪውን አይታችሁታል። ይሄ ልጅ አሁን ሊወልቅ እኮ ነው ሱሪ። ሮቤል እኔ አንጀቴ ቀጠል ነው ያደረገኝ። የሆነ ያ ደግሞ ቆንጅየው ልጅ ማለት ነው ሲያይ ራሱ ሲያሳዝን እንዳልሞልጨው አሳዘነኝ። ሁለቱም እንግዲህ ረግጣቸዋለሁ በአብርሽና በሩታ ህይወት ከመጡ ማለት ነው። እልምህም እንኳን ነቃሽልን፣ እንኳን ወደኋላ መለስ ብለሽ ነገሮችን ማየት ጀመርሽ። ተመስገን ተመስገን። ይሄን ማን ሰጠ? የእውነት በቃ ይሄን ቀን ነበር እኔ የናፈቀኝ። ይሄን ቀን ነበር ለማየት በቃ እየነሰረኝ እየተቃጠልኩ ሙሎ ማድረው። እልምህም እንኳንም ነቃሽ። አሁንም ቢሆን ነገሮችን ለማገናዘብ በዚህ ተረታችኋታል ቪዲዮ ላይ በቃ ይሄ የ3 ዓመት ታሪክ ነው፣ ያለፈ ታሪክ ነው፣ ተውኝ ልቀቁኝ እያለቻቸው ነበረ። እስካሁን አብርሽ እኮ ምን ላይ እንዳለ እኛ የምናውቀው ነገር የለም። አንዳንድ ነገሮቿ ወደ አብርሽ እያደሉ ነው። በጣም ነው ደስ ያለኝ። ነቃ እያለች ነው እንግዲህ እህቴ። በዚሁ ቀጢ፣ በዚሁ ቀጢ። እነዚህ ወጠጤዎችን ከቤትሽ አስወጪ፣ ከአብርሽ ጋር ታርቂልን። ደግሞ ብሩክን ምን አድርግ ነው የምትሉት? ዴ ጠራችሁ መጣ خلاص ከህይወቱ ውጡ፣ ውጡ ከሁለት።